አድማጮቻችን፣ ለውስጥ አዋቂ ወሬ ቁጥር 2 ተመልሰናል። ዮኒ ያቀባብላል፣ ግዛቸው ይተኩሳል።
እሺ፣ ኢትዮጵያዊው ለአስገራሚ ግዳጅ ከባህር ማዶ አዲስ አበባ መጣ። ኢትዮጵያዊው ባህር አቋርጦ የመጣበት ግዳጅ ምንድን ነው? የግለሰቡ አስገራሚ ግዳጅ ምን ሆነ? ምን ደረሰ?
በጣም ጥሩ ነው። ምን መሰለ፣ ይሄ አለመግባባቶች በውይይትና በመነጋገር መፍታት ወይንም ደግሞ በመተው እሺ ብሎ ወይንም በመቀበል ቀለል በማድረግ ሲቻል፣ በእልህና በንዴት የሚወሰኑ ውሳኔዎች ራስን፣ ቤተሰብን፣ ሌላ አካልን ለጉዳት ሲዳርጉ እየተመለከትን ነው። ባለፈው ማክሰኞ በአዲስ አበባ ከተማ የተከናወነው ድርጊትም ይህንን የሚያረጋግጥልን ነው። አቶ ሳምሶን ወልደ ጻዲቅ በግምት ከ45 ዓመት ዕድሜ ላይ ያሉ ጎልማሳ ሲሆኑ ለረዥም ዓመታት ኑሯቸውን በሀገር አሜሪካን አድርገዋል። አቶ ሳምሶን በአዲስ አበባ በአንድ የግል ድርጅት ውስጥ ተቀጥራ የምትሰራን ገነት አሰፋ ከተባለች ወጣት ጋር የፍቅር ግንኙነት ይመሰርታሉ። የአቶ ሳምሶንና የወይዘሪት ገነት አሰፋ የፍቅር ግንኙነት ለረዥም ዓመታት ይዘልቃል ይላሉ ታማኝ የቤተሰብ ምንጮች ጉዳዩ ለኢትዮፒካ ሊንክ ሲገልጹ። ግንኙነታቸው እያደገ መጥቶ ጋብቻ ለማድረግ ይስማማሉ። ከጋብቻ በፊት የቃል ኪዳን የታገቢኛለሽ ጥያቄ አቶ ሳምሶን ያቀርቡና ገነትም እሺ ብላ ትቀበላለች። የቃል ኪዳን ቀለበትም ያስራሉ ይላሉ እነዚህ የቤተሰብ ምንጮች ታሪኩን ሲተነትኑ። እነዚህ ጥንዶች ይጋባሉ የተባለበት ጊዜም ይደርስና ያ ሳይሆን ይቀራል። ያ ያልሆነበት ምክንያት ደግሞ አቶ ሳምሶም አሁን መምጣት አልችልም እና የሰርጋችን ጊዜ ለሌላ ጊዜ እንዲራዘም የሚል ጥያቄ በማቅረባቸው ምክንያት ቀደም ብሎ በታሰበው ቀን ሰርጋቸው ሳይከናወን እንደማይከናወን ይገልጻሉ። በዚህ ውሳኔ ላይ ይላሉ እነዚህ የቤተሰብ ምንጮች ሁኔታውን ሲገልጹ፣ በዚህ ውሳኔ ወይዘሪት ገነት ደስተኛ አልሆኑም። እናም አንድ ውሳኔ ያሳልፋሉ። ውሳኔያቸውንም በስልክ ይገልጻሉ። ሀገር አሜሪካ ለሚገኘው እጮኛቸው በሕይወቴ ላይ መቀለድ አልፈልግም፣ ግንኙነታችን ከአሁን ሰዓት ጀምሮ ተቋርጧል፣ እኔ እናንተ በሌላ መስመር መጓዝ አለብን ሲሉ በስልክ ይህንን መልእክት ያስተላልፋሉ። በስልክ የተላለፈላቸውን መልእክት የሰሙት ከውሳኔው በኋላ በዚህ ቀን በዚህ ቀን ሳይሉ ቀጥታ ከአሜሪካን ይመጣሉ። ከአሜሪካ ወደ አዲስ አበባ መምጣታቸውን ያላወቁት ወይዘሮ ገነት ማክሰኞ ዕለት የካቲት 13 ቀን 2010 ዓ.ም በየካ ክፍለ ከተማ ወረዳ 7 ምስራቅ አጠቃላይ ትምህርት ቤት ጀርባ ዩኒቨርሲቲ ግቢ ተብሎ በሚጠራው የቤተሰቦቻቸው ግቢ ጠዋት 1 ሰዓት ከ20 አካባቢ በግምት ወደ ስራ ለመሄድ ሰርቪስ ለመጠበቅ ይወጣሉ። መምጣታቸውን ያላወቁት እጮኛቸው ጋር ከ5 ሜትር ርቀት ላይ ፊት ለፊት ይፋጠጣሉ ይላሉ እነዚሁ የቤተሰብ ምንጮች ሁኔታውን ሲገልጹ። ለመምጣቱን ሳታውቅ ድንገት መንገድ ላይ ባገኘችው እጮኛዋ ደናገጣለች ይላሉ በስፍራው የነበሩና ሁኔታውን ያዩ የዓይን እማኞች ስለ ሁኔታው ለኢትዮፒካ ሊንክ ሲገልጹ። ከዛም በእጁ ስለት ይዞ ስለነበር በስለት ገነት ላይ የተለያዩ ቦታዎች ማጥቃት ጀመረ ይላሉ በስፍራው ያገኘናቸው ነበርኩ ያሉና ያነጋገርናቸው እማኝ። ከዚህ በኋላ ወደ እርዳታ ለመስጠት የተለያዩ ሰዎች ይህ ድርጊት ወደሚፈጽሙት ሰዎች ጋር መሮጥ ጀመርን። ከእኛን መሮጥ የተመለከቱት ሰውዬ ድርጊት ፈጻሚ ከድርጊታቸው ታቅበው ራሳቸውን ለማምለጥ ሩጫ ጀመሩ። ከጥቂት ሜትሮች በኋላ ግን ያዙት በሚልና የመጯጯህ ድምፅ ስለሰማ ከአንድ ሰው ጋር ፊት ለፊት ተገጣጠሙ። የዚህን ጊዜ በቀኝ ሽንጣቸው ላይ ታጥቀው የነበሩትን ሽጉጥ በማውጣት ራሳቸውን ጭንቅላታቸውን መቱ። ወይዘሮ ገነት እዛው ሕይወታቸው ሲያልፍ፣ ወይዘሪት ገነት እሳቸው ደግሞ ራሳቸውን ስተው ወደ ዳግማዊ ምኒልክ ሆስፒታል እንዲወሰዱ ተደረገ። ከዳግማዊ ምኒልክ ሆስፒታልም በአሁን ሰዓት በተክለ ሃይማኖት ሆስፒታል የጽኑ ህሙማን መታከሚያ ክፍል በመሳሪያ እየታገዙ ይገኛሉ ተብሏል። ሁኔታውን ፖሊስ እየተከታተለ እንደሆነም ከፖሊስ አካባቢ የማወቅ ችለናል። እኚህ ግለሰብ ወደዚህ የመጡትም ይህን ድርጊት ለመፈጸምና ለመፈጸም ብቻ ነው ሲሉም የቤተሰብ አባላት ሁኔታውንና ታሪኩን ለኢትዮፒካ ሊንክ ገልጸዋል። በጣም ጥሩ። እኚህ ባለስልጣን የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ የሆኑት አቶ ገብረ ጻዲቅ ሀጎስ ናቸው። ለፖሊስ አቤት ያሉት። ኃላፊው አቤት ያስባላቸው ምክንያት ደግሞ እሳቸው በሚመሩት ከተማ የአዲስ አበባ ከተማ አስተዳደር በቅርስነት ከመዘገባቸው ቤቶች መካከል የአርበኛውና የከንቲባው ራስ አበበ አረጋይ ቤት አንዱ ሲሆን ይህንን ቤት ሙለር ሪል ስቴት ለመኖሪያ አፓርትመንት ግንባታ በሚል ቤቱን አፍርሶ ግንባታ ለማስጀመር እንቅስቃሴ ላይ እያለ በአዲስ አበባ ባህልና ቱሪዝም ቢሮና በየካ ክፍለ ከተማ ባህልና ቱሪዝም አንድ ላይ በመሆን እንቅስቃሴ አድርገው ግንባታው እንዲታገድ አስደርገዋል። ከዚህ በኋላ ነው እንግዲህ ይህን ቢሮ ኃላፊ አቤት እንዲሉ እና ደብዳቤ ለፖሊስ እንዲጽፉ ያስደረጋቸው ጉዳይ የተፈጠረው ብለውናል ምንጮቻችን። ምንድነው ያልናቸው እነዚህ ምንጮች ዝርዝሩን ሲገልጹ ከዚህ በኋላ በተሰራው የቅርስ ውድመት የየካ ክፍለ ከተማ ፖሊስ መምሪያ በሕግ የሚጠየቅ አካላት ላይ ትኩረት ባለመስጠቱና የተፋጠነ ምርመራ ባለማካሄዱ በዚሁ የቅርስነት ተጎራባች የሆነ ቤት ላይ የካቲት 4 ቀን 2010 ዓ.ም እሁድ ቀን ቤቱ ሌላ ቤት እንዲወድም ወይ እንዲፈርስ ተደርጓል። በዚህ ምክንያት የቢሮ አዲስ አበባ ባህልና ቱሪዝም ቢሮ ኃላፊ የሆኑት ለፖሊስ አቤት የሚል ደብዳቤ ያስገብተዋል። በመሆኑም በመጀመሪያው የቅርስ ማፍረስ ተግባር ላይ የተሰማሩ አካላት ላይ የተፋጠነ ፍትህና ምርመራው ቶሎ ባለመደረጉ የተጨማሪ የቅርስ ቤት ላይ ጉዳት እንዲደርስ ተደርጓል። ስለዚህም የአዲስ አበባ ፖሊስ ኮሚሽን ጉዳዩን አይቶ አፋጣኝ እርምጃ እንዲሰጠን ሲሉ ነው ደብዳቤያቸውን የገለጹት። ሁለት ገጽ የያዘው የቢሮ ኃላፊው ደብዳቤ የተለያዩ ሀተታዎችን ካደረገ በኋላ ሶስት ነጥቦችን አስቀምጧል። እነዚህ ሶስት ነጥቦች የየካ ክፍለ ከተማ ፖሊስ መምሪያ በሙለር ሪል ስቴት ላይ የያዘውን ምርመራ ተፋጥኖ እንዲቀጥል ወይም ምርመራ መዝገቡ ወደ ኮሚሽኑ ተላልፎ ምርመራው እንዲጣራ እንዲታዘዝልን ሲሉ ጠይቀዋል ቢሮ ኃላፊው። በተጨማሪም የሙሉ ወንጌል አማኞች ቤተክርስቲያን የስራ ኃላፊዎች ለፈጸሙት ወንጀል ምርመራ እንዲጣራባቸው ትዕዛዝ እንዲሰጥልን ሲሉም ጠይቀዋል። በስተመጨረሻም ቅርስ ሲፈርስ ከመስሪያ ቤታችንም ሆነ ከሌሎች ተቆርቋሪ ዜጎች ለፖሊስ ጥቆማ ሲደርስ ፖሊስ ትኩረት ሰጥቶበት በድርጊቱን እንዲያስቆምና ከመስሪያ ቤታችን ጋር እንዲተባበር ለሁሉም ክፍለ ከተሞች ፖሊስ መምሪያ ጥብቅ ትዕዛዝ እንዲተላለፍልን እየጠየቅን ሆን ብሎ በቅርስ ላይ የማፍረስ ወይም ጉዳት በማድረስ ወንጀል የፈጸመ ከ10 ዓመት በማያንስ ከ20 ዓመት በማይበልጥ ጽኑ እስራት እንደሚቀጣ በአዋጅ ቁጥር 2009/92 አንቀጽ 45 ላይ መደንገጉን እያስተዋስን 18 ገጽ ማስረጃ ፎቶኮፒ ከዚህ አቤቱታ ጋር አያይዘን የላከ መሆኑን እንገልጻለን ብለዋል አቶ ገብረ ጻዲቅ አጎስ። ግልባጭም ለክቡር ከንቲባ ጽሕፈት ቤትና ለባህልና ቱሪዝም ሚኒስቴር እንዲሁም ለቅርስና ጥናት ባለስልጣን ያደረጉት ደብዳቤ አድርገው የጻፉት ደብዳቤ ይገልጻል ማለት ነው። ስለዚህ እሳቸው ናቸው ለፖሊስ አቤት ያሉት። አቤት ያሉበት ምክንያት ደግሞ የመጀመሪያ የፈረሰው የራስ አበበ አረጋይ ቤት እያለ ሌላ ተጨማሪ ቁጥር 2 ቤት ደግሞ የካቲት 4 ቀን 2010 በመፍረሱ ምክንያት ነው።
ዛሬ ስነ ስርዓቱ እየተደረገ ነበር በብሔራዊ ቤተ መንግስትና አንድ ትኩረት ያገኘ ታዳጊም ነበረ።
የቴዲ ባጫ ልጅ ነው።
አዎ፣ የቴዲ ባጫ ልጅ በተለይ በነበሩት ዋንጫውን ይዘውን በመጡት ሰዎች በጣም ትልቅ ትኩረት አግኝቶ ነበረ። ዳግማዊ ቴዎድሮስ እድሜው 8 ነው።
እሺ።
የዓለም ዋንጫው ለሁለተኛ ጊዜ ነው ሲመጣ።
አዎ።
የመጀመሪያ የመጣ ጊዜ ያኔ ገና የ3 ወር ህፃን ልጅ ነበረ እና በ3 ወሩ ነው ከዓለም ዋንጫው ጋር ፎቶግራፉን የተነሳው። ያው ከ8 ዓመት በኋላ ደግሞ አድጎ ዛሬም ፕሮግራሙ ላይ ነበረ። ወደፊት እንግዲህ ህልሙ ያው ዓለም ዋንጫውን ደግሞ ማንሳት ነው በተጫዋችነት።
አዎ፣ አሁን ቤተ መንግስት ከተጠሩት በእድሜ በጣም ትንሹ ነው አይደል እሱ?
አዎ፣ ትንሹም እሱ ነው እና የስነ ስርዓቱም አንድ አካል ነበረ። ደስ ብሏቸዋል። የዓለም ዋንጫውን ይዘው የመጡት የፊፋ ሰዎችም የኮካኮላ ሰዎችም እንግዲህ ህልሙን ደግሞ እንዲያሳካና ሀገራችንን ደግሞ
አዎ፣ የአፍሪካ ኮከብ ተጫዋች ማድረግ ነው ሲል ነበር ቴዲ ባጫ ልጁ።
አዎ እንግዲህ ከተሳካ ለሁላችንም ነው ጥቅሙ።
የአፍሪካ ኮከብ ከሆነ ደግሞ ያው የሀገር መሪም ሊሆን ይችላል። እንደ ጆርጅ።
እንደ ጆርጅ ዊያ ሊሆንም ይችላል። ለማንኛውም ይሄም አንድ ትኩረት ያገኘ ጉዳይ ነበረ።
አዎ፣ ቴዲ ባጫ ደግሞ የልጁን እንዳለ document ም በመሰብሰብ ነው የሚታወቀው። እና አሁን የተናገርናትም ቀድቶ ያስቀምጣታል።
የሀገር መሪ የምትለውንም ትኖራለች።